ኢራን ውስጥ ምን እየተካሄደ ነው ያለው?
Iran.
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 በመካከለኛው ምስራቅና ከዚያም ባሻገር ተጽዕኖ እያሳረፈ ነው። አሜሪካና እስራኤል ከኢራን ጋር የሚያደርጉት ጦርነት ዳፋው ለምን ለብዙ አገራት ተረፈ የሚለውን ለመረዳት የተወሰኑ ካርታዎችን መመልከት ያስፈልገናል። ኢራን ከሰባት የባሕረ ሰላጤው ሀገራት ጋር ትዋሰናለች። ነገር ግን ከእነዚህ ሀገራት ጋር ያላት ግንኙነት የሻከረ ነው።
Iran doesn't really have many friends in the neighborhood.
ኢራን ከጎረቤቶቿ መካከል ያን ያህል ብዙ ወዳጅ የላትም። በ1979 አብዮቱ ከተካሄደ በኋላ ኢራን ከጎረቤቶቿ የባሕረ ሰላጤው አገራት ጋር ያላት ግንኙነት በውጥረት የተሞላ ነው።
የኢራን መሪዎች በተከታታይ የእስራኤልን ሕልውና የማይቀበሉ ሲሆን አሜሪካም ዋና ጠላታቸው መሆኗን ሲያውጁ ኖረዋል። ኢራን የኒውክሌር ቦምብ እየሰራች ነው በሚል አሜሪካና እስራኤል ሲቃወሟት ቆይተዋል። የኢራን መንግስት ደግሞ የኒውክሌር ፕሮግራሙ ለሰላማዊ አገልግሎት የሚውል መሆኑን በመግለጽ ጦር መሳሪያ ማበልጸጉን አስተባብሏል። ከአብዮቱ ጊዜ አንስቶ ኢራን አስተሳሰቧን ወደ ውጭ ለማስፋፋት ስትጥር ቆይታለች። በጊዜ ሂደት ይህ ትስስር የጋዛውን ሐማስ፣ የሊባኖሱን ሄዝቦላህ፣ የየመኑ ሁቲና በኢራቅ የሚገኙ ቡድኖችን እንዲሁም የቀድሞውን የሶሪያ መንግስትን አካቷል።
እስራኤል በኢራን ላይ የተቀናጀና ለረጅም ጊዜ የሚቆይ ጥቃት አትፈጽምም የሚል እሳቤ ነበር። ምክንያቱም ይህንን ካደረገች ሄዝቦላህ ብዙ ሺህ ሮኬቶችን ወደ እስራኤል ስለሚያስወነጭፍ፣ እንዲሁም ይህ ደግሞ ለእስራኤል እጅግ አደገኛ ይሆናል ተብሎ ስለሚታሰብ ነበር።
ኢራን ከአሁን በፊት በባሕረ ሰላጤው በሚገኙ የአሜሪካ የጦር ሰፈሮች ላይ የምታደርሰው ጥቃት የተገደበ ነበር። አሁን ግን ከመቼውም ጊዜ በላይ ከፍተኛ የአጸፋ ምት ሰንዝራለች። ጦርነቱም ከባሕረ ሰላጤው ሀገራት አልፏል። ለምሳሌ በኢራን ለዓመታት የሚደገፈው ሄዝቦላህና እስራኤል ሊባኖስ ውስጥ እየተፋለሙ ነው። ከጦርነቱ ቀጠና በብዙ ርቀት ላይ ህንድ ውቅያኖስ ውስጥ የአሜሪካ ጦር በኢራን መርከብ ላይ ጥቃት ፈጽሞ ቢያንስ 80 ሰዎች ተገድለዋል። ኢራን ለጥቃቱ ምላሽ የሰጠችበት ሌላ መንገድም አለ። ይህ ጠባብ የውሃ ክፍል፣ ይህ የሆርሙዝ ወሽመጥ ነው። የማነቂያ ቦታ ነው ይባላል። ለዓለም ንግድ ስትራቴጂካዊ ጠቀሜታ ያለውና ሁልጊዜ ቀን ከሌት ክፍት የሆነ መተላለፊያ ነው። እዚህ ላይ ሰርጡ 39 ኪሎ ሜትር ይረዝማል። ይህ መስመር የዓለም 20% የሚሆነው የነዳጅና የተፈጥሮ ጋዝ እንዲሁም 30% የሚሆነው የዩሪያ ማዳበሪያ የሚተላለፍበት ነው።